እያገዝን ብዙ መከናወን ያየን ሰዎች ከስኬት በኋላ በምስጋና የሚገባውን ለፈጣሪ መስጠት እጅግ አስፈላጊ ልምምድ ስለሆነ እንደኔ ያለ እድለኛ ሰው ደጋግሞ ፈጣሪውን ሲያመሰግን እናንተም ብትተባበሩት አይከፋም።
ኢትዮጵያ ለዘላለም ትኑር። አብይ ልጄ እንኳን በሰላም ያደረሳችሁ፣ እኛም እንኳን በሰላም የደረስ። ባለንበት ሀገር ባለንበት ዓለም ሁሉ ለአንተ አሮጊቶቹም አንተም ብለሃል፣ አሮጊቶቹም ይጸልዩልኛል፣ እናቶች ይጸልዩልኛል ብለሃል፣ አባቶች ይጸልዩልሃል። አሁንም እንጸልያለን። ውጤታችን ያማረ ነው። የኔ ልጅ ገና ድል በድል ነው የምትሆነው። ጀምረህ የማትጨርሰው ነገር ስለሌለ አሁንም እስከ መጨረሻው ስለምታደርስ ዓለምን በሙሉ ታሪክ አድርገኸዋልና ዓለምም በአንተ ምክንያት ታሪክ ሆኗል። እግዚአብሔር ይባርክ፣ ቤተሰብ ይባርክ። ባለቤት ያቺ ጓዳ ውስጥ ሆና የምታለቅሰው ሚስት ጌታ ይባርካት። በጣም ደስ ትላላችሁ። ተባረኩ ልጆቼ፣ እወዳችኋለሁ። እንገናኛለን ብንኖር ጌታ ቢፈቅድ ገና ብዙ እናያለን። ጌታ ኢየሱስ ይባርክ። አብይ እወዳለሁ።
ማዳንህ ደስ ብሎኛል። እንደ እግዚአብሔር ቅዱስ የለምና፣ እንደ አምላካችንም ጻድቅ የለምና ከአንተ በቀር ቅዱስ የለም። አትታበዩ፣ በኩራትም አትናገሩ። እግዚአብሔር አዋቂ ነውና፣ እግዚአብሔር ስራውን የሚመዝን ነውና፣ ከአፋችሁ የኩራት ነገር አይውጣ። የኃያልን ቀስት ሰብረዋልና፣ ደካሞችን በኃይል ታጥቋልና። ጠግቦ የነበሩ እንጀራ አጡ፣ ተርቦ የነበሩ ከራብ አርፈዋል። መካኒቱ ሰባት ትወልዳለችና፣ ብዙም የወለደችው ደክማለችና። እግዚአብሔር ይገድላል ያድናልም፣ ወደ ሲኦል ያወርዳል ያወጣል፣ ድሃም ያደርጋል ባለጸጋም ያደርጋል ያዋርዳል፣ ደግሞም ከፍ ከፍ ያደርጋል አለችው። እንደ ሐና ለዚህ ስላበቃን ክብር ምስጋና ውዳሴ ማደሪያውን ይሙላ።
ትንቢተ ኢሳይያስ ምዕራፍ 53 ከቁጥር 1 ጀምሮ የእግዚአብሔር የአምላካችን ቃል አነበዋለሁ። የሰማነውን ነገር ማን አምኗል? የእግዚአብሔር ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቀ መሬት እንደ ሳር አድጓል። መልክና ውበት የለውም። ባየነው ጊዜ እንወደው ዘንድ ደም ግባት የለውም። የተናቀ ከሰውም የተጠላ የሕመም ሰው ደዌንም የሚያውቅ ነው። ሰውም ፊቱን እንደሚሰውርበት የተላቀ ነው፣ እኛም አላከበርነውም። በእውነት ደዌያችንን ተቀበለ፣ ሕመማችንንም ተሸከመ። እኛ ግን እንደ ተመታ በእግዚአብሔርም እንደ ተቀሰፈ እንደ ተቸገረ ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ። የደህንነታችንን ተግሣጽ በእርሱ ላይ ነበር፣ በእርሱ ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን። ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔር የሁላችንን በደል በእርሱ ላይ አኖረው። ተጨነቀ፣ ተሰቃየ፣ አፉንም አልከፈተም። ለሚታረድ እንደሚነዳ ጠቦት፣ በሸላቾች ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝብ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? ከክፎች ጋርም መቃብሩን አደረጉ፣ ከባለጠጎችም ጋር በሞቱ። ሆኖም ግፍን አላደረገም ነበር፣ በአፉም ተንኮል አልተገኘበትም ነበር። እግዚአብሔር በደዌ ይደቅ ዘንድ ፈቀደ። ነፍሱን ስለ ኃጢአተኞች መሥዋዕት ካደረገ በኋላ ዘሩን ያያል፣ ዕድሜውም ይረዝማል። የእግዚአብሔር ፍቃድ በእርሱ ይከናወናል። ከነፍሳችን ድካም ብርሃንን ያያል፣ ደስም ይለዋል። ጻድቁ ባሪያዬ በእውቀት ብዙ ሰዎችን ያጸድቃል፣ ኃጢአታቸውንም ይሸከማል። ስለዚህ እርሱ ብዙዎችን ይወርሳል፣ ከኃያላንም ጋር ምርኮን ይካፈላል። ነፍሱን ለሞት አሳልፎ ሰጥቷልና ከዓመፀኞችም ጋር ተቆጥሯልና። እርሱ ግን የብዙዎችን ሰዎች ኃጢአት ተሸከመ፣ ስለ ዓመፃቸውም ማለደ፣ ማለደ፣ ማለደ ይላል ኢሳይያስ በትንቢት ምዕራፍ 53 ከቁጥር 1 እስከ 12 ነው ያነበብኩት። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ከጌታም መንፈስ ቅዱስ አንድ አምላክ ጸጋና ሰላም ካላችሁበት ከእናንተ ጋር ይሁን። ቅዱሳን የእግዚአብሔር ቤተሰቦች በክብር በክርስቶስ ኢየሱስም እንኳን ለጌታችን ለኢየሱስ ክርስቶስ የብርሃን መስቀል በሰላም አደረሳችሁ። የመስቀሉ ቃል ለሚጠፉት ሞኝነት ነው። በመስቀል ላይ ኢየሱስ ሰዎችን ያድናል ብሎ ማመን በዘመኑ ሞኝነት ነው። የእግዚአብሔር ቃል ግን በነቢያት ባነበብነው የትንቢት መፈጸሚያ ኢየሱስ እርሱ ክርስቶስ ፍጹም ሰው ፍጹም አምላክ መሆኑን ያላወቁ ኢየሱስን አሳልፈው ሰጡት። ምናልባት ብዙዎች የምናስበው አይሁዶች፣ እስራኤሎች ይህንን አደረጉ ልንል እንችላለን በስጋችን አስበን። ነገር ግን ባነበብነው ላይ የእግዚአብሔር ፍቃድ በደዌ ይደቅ ዘንድ እግዚአብሔር ፈቀደ። የእግዚአብሔር መልእክት እግዚአብሔር ለሰው ፍቅር የሰጠውን ፍጻሜ፣ የስራውን ፍጻሜ መለኮት ኢየሱስ እሱ ክርስቶስ እግዚአብሔር ወልድ የሆነ በሰው አምሳል መጥቶ ይህንን ፈጸመ። ለሚያምኑት ግን በእርሱ በመስቀሉ ሥራ ለሚያምኑት የእግዚአብሔር ኃይል ለማዳን ሆነ። ከጨለማ ከዘላለም ሞት ወደ ዘላለም ሕይወት የሚሄዱበት ቀጥተኛ እውነተኛ መንገድ አንድና አንድ ብቻ በሰውና በእግዚአብሔር መካከል ያለ ክርስቶስ ኢየሱስ ብቻና ብቻ። ኃጢአት ደሞዙ ሞት ስለሆነ በመስቀል ላይ የሚሰቀል የተረገመ ነው። ይህንን እርግማን የወሰደ ሞታችንን በሞቱ እንዲሁ እግዚአብሔር ፈቅዶ ወዶ ክርስቶስን አሳልፎ ሰጥቶን ዲያብሎስን የቀጣበት፣ በእርሱ ሕይወት አግኝተን በሞቱ ኃጢአታችን ታጥቦ በትንሣኤው የሰለሞንን ቤተ መቅደስ ሳይሆን እኛ ውስጥ በትንሣኤ እኛ ውስጥ ሆኖ ልዑል ማደሪያውን ቀደሰ። ስለዚህ እኛ የተሰቀለውን ክርስቶስን ብቻ እንሰብካለን። መዳን በእርሱ ብቻ።
እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን የተሰቀለውን ኢየሱስን እንሰብካለን። ወንጌል ያሸንፋል። ወንጌል ያሸንፋል። አሜን።
ክብሬ ልዘምርልህ ኢየሱስ፣ ልዘምርልህ ኢየሱስ፣ ልዘምርልህ። ባዶነቴ ባንተ ሲሞላ ምን ይታሰበኛል ከማመስገን ሌላ? ከአንተ የተቀበልኩ ለአንተ እሰጣለሁ፣ ደግሜ ደግሜ እባርክሃለሁ። ባዶነቴ ባንተ ሲሞላ ምን ይታሰበኛል ከማመስገን ሌላ? ከአንተ የተቀበልኩ ለአንተ እሰጣለሁ፣ ደግሜ ደግሜ እባርክሃለሁ። ክብሬ ልዘምርልህ፣ ክብሬ ልዘምርልህ ኢየሱስ፣ ልዘምርልህ ኢየሱስ፣ ልዘምርልህ።
እግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ከጌታም መንፈስ ቅዱስ አንድ አምላክ በዓለም ዙሪያ ያላችሁ በዚህ ሚዲያ የምትካፈሉ ሁላችሁም በውስጥም ከሀገርም ውጭ ያላችሁ መልካም የብርሃነ መስቀል በዓል ይሁንላችሁ። ዛሬን ፕሮግራም ከሳምንት በፊት ቀድሜ ያቀረብኩላችሁ የመስቀሉን በዓል የጌታ ኢየሱስ ክርስቶስ የመስቀሉን ስራ ትንሣኤውን ስናስብ እግዚአብሔር ሰማይና ምድርን ፈጠረ። ሰዎች በምድር አሉ፣ ነገስታት አሉ። እግዚአብሔር የሚሰራበትን በረከትንም መርገምንም በሰዎች በደልና ኃጢአት እንደ እግዚአብሔር ሐሳብ የሆነው ከእግዚአብሔር ሐሳብ ከዚች ከምታልፍ ዓለም ዘላለማዊ የሆነውን መልካም ከሆነው ጋር በማመስገን እግዚአብሔር የ generation የትውልድ የአካባቢ ለውጥ ያደረገበት ዘመንና እኛም በምድራችን ደግሞ የሆነውን የ generation የትውልድ የኢኮኖሚ ለውጥ በማየት እግዚአብሔርን የምናመሰግንበት ስለሆነ ልብ ብለን የእግዚአብሔርን መንፈስ እንድናስብ ነው። ርዕሱ የሰጠሁት አንድን ተራራ 40 ዓመት መዞር ይብቃችሁ አለ እግዚአብሔር። ከግብፅ የወጡት 6 ሚሊዮን የሚያህሉ እስራኤላውያን፣ ግብፃውያን፣ የተለያዩ ድብልቅ ሕዝብ ነው የወጣው ከግብፅ። ያለፈውም እንዳየነው ወደ 350 ኪሎ ሜትር በመሄድ እስከ ሲና ተራራ ሲደርሱ መጨረሻው ግን ቀይ ባህር ነበር። በጣም ታላቅ ሕዝብ ነው። ስለዚህ በየመንገዱ ጌታ እግዚአብሔር አምላክን ሲያማርሩት ወዳለፈው ወደ ጣሉት ወደ ግብፅ ልባቸው እንዴት እንደኮበለለና ሙሴ ሲዘገይባቸው ወርቅ አቅልጠው ጥጃ ሰርተው አምላካችን ይሄ ጥጃ ነው ብለው ሲያመልኩ ሙሴ ከወረደ በኋላ በብስጭት ያንን የኪዳኑን የተሰጠውን የመጀመሪያውን ቃል ኪዳን ጽላት ወርውሮ ወደ 3000 የሚያህል ሕዝብ እንደሞተ አንብበናል። ይህንን ያነሳሁት እግዚአብሔር አምላክ ከዛም በኋላ በየአገሩ እያቋረጡ ሲሄዱ ችግርም መከራም ቢደርስባቸው፣ ነገር ግን አንድ ቦታ አንድ ተራራ ለ40 ዓመት አንድ ተራራን ይዞሩ ነበር። አንድ ተራራን 40 ዓመት። እግዚአብሔር ቸር ነው፣ መሐሪ ነው። በቃችሁ አለ። ይህን ተራራ መዞር በቃችሁ፣ ይህን ሕይወት፣ ይሄ የለመዳችሁትን ያለፋችሁበትን የቀደመውን በሙሉ ተውት፣ ይብቃችሁ፣ መዞር ተራራው መዞር ይብቃችሁ ብሎ እንደገና መንገድ እንደቀጠሉና እንዳማረሩት በመጨረሻም ኢያሱ ወጣቱን ትውልድ አዲሱን ያልተበከለውን የግብፅ አምሮት ያልነበረውን የኋላውን ዘመናት የማያስበውን ወጣቱን ትውልድ ይዞ ኢያሱ ተሻገረ። ክብር ለእግዚአብሔር ይሁን። ይሄ 2018 ትልቅ ትልቅ የሚያስተምረን ነው። ይሄ የለመድነው በየዘመኑ ዘመን አሻግረን አበልጽገን እርዳን ምናምን ሳይሆን እግዚአብሔር ራሱን የምንፈልግበት በዚህ በመጨረሻው ዘመን ልብ ብለን ለነፍሳችን እውነት ከሆነው ጋር ከእግዚአብሔር ብርሃን ጋር ለመገናኘት ጸጋውን ፊቱን የምንፈልግበት እንዲሁም ደግሞ በኢትዮጵያ ምድር በተለያየ መንገድ እኛ ፖለቲከኛም ባንሆን እንደ ሀገር እንደ ዜጋ ልንማልድ፣ ልንጸልይ፣ ልናመሰግን ይገባል። በተለይ ጠቅላይ ሚኒስትራችን ዶክተር አብይ አህመድ ከእግዚአብሔር የተሰጠን ነው እኛ የምናምነው። ምክንያቱም እግዚአብሔር ስልጣን ከእግዚአብሔር ካልወጣ ከየትም አይገኝም። በሰማይ በምድርም ከምድርም በታች ስልጣን ያለው ጌታ ኢየሱስ ክርስቶስ ብቻ ነው። ይሄ ራዕይ ያለው ይሄ ብርቱ ወንድማችን መሪያችን ያበሰረውንና ዓለም በሙሉ ለ2 ሳምንት እስከ ዛሬ ድረስ በብዙ መከራ በብዙ ችግር ብዙ የተባለለት የህዳሴው ግድብ ድምፁን አጥፍቶ በእግዚአብሔር ቸርነት በእናቶች ጸሎት ከትንንሽ ከሊስትሮ አንስቶ እስከ ታላላቅ ምሁራን፣ አስተማሪ፣ ዶክተሮች ሳይቀር በገዛ ገንዘባቸው አዋጥተው በገዛ ምድራቸው የሚፈሰው ወንዝ ፊቱን ወደ ምድራችን መልሶ ከኛ ተርፎ ለሌሎች ሰዎች የሚተርፍ ጸጋ ስለሆነ በረከት ስለሆነ ይህንን ያለማመስገን እግዚአብሔርን ትልቅ ትልቅ በደል ነው። ትልቅ በደል ነው። ለእኛ ባይጠቅመን ለልጅ ልጆቻችን የሚጠቅም በመሆኑ እንደዚሁም ደግሞ ራዕይ ያለው ሊያደርገው ያለውን በእግዚአብሔር ተማምኖ ማድረግ የሚችል ጩኸቱን፣ ተንኮሉን፣ የተለያየ አመፅ በኢትዮጵያና በሕዝቧና በምድሪቷ ላይ በውስጥም በውጭም ባሉት በሚደረገው ነገር ድምፁን አጥፍቶ በእግዚአብሔር ጸጋ እዚህ በመድረሳችን ዓለም በሙሉ ሲያመሰግን ሲዘምር ለዚህ ለአባይ ግድብ እኛ ዛሬ እናመሰግናለን። ራዕይ ያለው መሪ ነው። ዘመኑን ይባርክ። ያንን በተመለከተ አጭር ነገር ነው የምናገረው። እኮ መልስ ዘሩባቤልና ነህምያ የእግዚአብሔርን መቅደስ ቅጥሩን እንሰራለን ሲሉ ሰንበላጥና ጦቢያ ግን ያሾፉ ነበር። እነሱ ምን አሉ? የሰማይ አምላክ ያከናውልናል፣ እኛም ባሪያዎቹ ተነስተን እንሰራለን አሉ። ስለ መስቀሉም ስናስብ እንዲሁ ነው። የመስቀሉ ቃል ለሚጠፉት ሞኝነት ነው ይላል። ለእኛ ለምናምነው ግን የእግዚአብሔር ኃይል ነው። በመስቀሉ ላይ ያለው ኢየሱስ እርሱ ክርስቶስ ፍጹም ሰው ፍጹም አምላክ፣ እንጨቱን አይደለም፣ መስቀሉን አይደለም። በመስቀሉ ላይ ያለው ቃሉ በመጀመሪያ ነበር፣ ቃሉም እግዚአብሔር ነበር።
እግዚአብሔር ነው ሥጋ ለብሶ ወደ ምድር የመጣው። ይሄ ምስጢር የገባቸው የመስቀሉን ምስጢር ማወቅ አለብን። የዳንበት፣ ኃጢአታችን ዋጋ የተከፈለበት፣ ስለኛ አልፎ የተሰጠ፣ እኛ ምንም ሳንጨምር አስተዋጽኦ ሳናደርግ በእምነት እሱ በሰራው እምነት በመስቀሉ ድነናል። ኃጢአታችንን ታጥበን በእግዚአብሔር ፊት ለመቆም ለመግባት በቅተናል። በትንሣኤው ደግሞ በሞት በመነሳቱ ጸድቀናል። ያጸደቀን ትንሣኤው ነው። ያ በመስቀል የሰራውን ስናምን ያንን እምነት የሚያጸድቅልን ትንሣኤው ነው። ክብር ለእግዚአብሔር ይሁን። ያንን በተመለከተ አጭር ነገር እናገራለሁ። ሁላችሁንም እንኳን ለብርሃነ መስቀል በሰላም አደረሳችሁ። ዛሬ የምሰጣችሁ የተሰቀለውን ክርስቶስ ነው። ሌላ መልእክት የለኝም። ሌላ የምናገረው ነገር የለኝም። ወንጌል ክርስቶስ ነው። አይጨመርበትም፣ አይቀነስበትም። እና ይህንን በዓል ደግሞ ስናከብር ያለፈውን ትተን በአዲስ ጅማሬ በአዲስ መንፈስ እግዚአብሔር በሚወደው መለኮታዊ ፍቅር በመያያዝ በአንድነት ስለ ሕዝባችን ስለ ምድራችን የምንጸልይበት ነው። በመጀመሪያው ቀን በመስቀል አደባባይ የኢትዮጵያ አብያተ ክርስቲያናት ኅብረት የተመሰረተበት 50ኛው ዓመት በመስቀል አደባባይ በዛው ቀን ስለ ምድራችን፣ ስለ ግድቡ፣ ስለ አለው ሁኔታ በዶክተር ቄስ ቶሎሳ ተላልፏል፣ ተጸልሏል። ከዚህ ጋር ሁላችንም ትልቁ ነገር እውነተኛ መዳን ያለው ብርሃን ያለው ያለፈውን በደልና ኃጢአት በይቅርታ አልፈን ዛሬ በመስቀሉ ላይ ያንን ፍቅር እንቀበላለን። ክብር ለእግዚአብሔር ይሁን። ፍቅር ኢየሱስ ነው። ፍቅር እግዚአብሔር ነው። እንዲሁ ወደደን በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን ሲሰጥ ዓለምን እንዲሁ ወዷል። ዮሐንስ 3:16። እንዲሁ ወዶናል ልጁን አንድያ ምትክ የሌለውን። ስለዚህ ሃይማኖታዊ ነገር አለ ወገኖቼ ሆይ፣ ሃይማኖታዊ እኔ የሃይማኖት ምንም ችግር የለብኝም። የማንም ሃይማኖት መንግስተ ሰማያት አያስገባም። ሰው የሚታወቀው በክርስቶስ ነው። በመንግስተ ሰማይ ሰውን ማቀው ነኝ በክርስቶስ ነው አለ ሐዋርያ ቅዱስ ጳውሎስ። ነገራችን እኛ የማናነሳው ዓይናችን ልባችን የተሰቀለው ክርስቶስ፣ የምንሰብከው የተሰቀለው የሞተው የተነሳው ያረገው በአብ ቀኝ የተቀመጠው ዳግም በክብር የሚመጣው የናዝሬቱ ኢየሱስ ክርስቶስ ብቻና ብቻ። ይህንን እያሰብን እንደ አዲስ ሕይወት እንደ አዲስ ልደት እንዲሆንልን የምስራች ብለዋል እኮ መልአኮች። ክብር በአርያም ለሰዎች በጎ ፍቃድ በምድር ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል፣ ኢየሱስ። ክብር ለእግዚአብሔር ይሁን። ኢየሱስ እሱ ክርስቶስ ነው፣ መለኮት ነው፣ እግዚአብሔር ወልድ ነው። ኢየሱስ መስቀሉ ድረስ ተፈጸመ እስከሚል የኃጢአት በደላችንን ከፍሏል። ነገር ግን ከትንሣኤ በኋላ ክርስቶስ ነው። የስሙ ስልጣን በሰማይ በምድር ከምድር በታች ጉልበት ሁሉ የሚበረከክለት በዚህ ስም ነው የምንወጣው የምንገባው። በዚህ ስም ነው ሕይወታችን የተረፈው። በዚህ ስም ነው የምናገለግለው። በዚህ ስም ነው ተስፋውን የምንጠብቀው። ክብር ለእግዚአብሔር ይሁን። ስለዚህ አጭር ጸሎት አድርገን ፕሮግራማችንን እንጀምራለን።
ምድራችን በርታ ጠግባ እንድታድር በጊዮኑ ሲሳይ በአባይ መንደር እንባችን ታብሶ ተጠግነን ከስብራት ምድራችን ቀዝቅዛ ከሚፋጀው ከትኩሳት እንሻገር ወደፊት እንሂድ በአምላክ ሰላም ለብቻዬ
ለብቻዬ
አይደለሁም ለብቻዬ ጌታም አለ ካጠገቤ አይደለሁም ለብቻዬ
ለብቻዬ ካጠገቤ ለብቻዬ
አይደለሁም።
ይህ ኩምሩክ የወርቅ ማምረቻ ፋብሪካ ነው። በጣም ግዙፍ ፋብሪካ ነው። ምናልባት በምስራቅ አፍሪካ ትልቁ ፋብሪካ ነው። እንዳየኸው ከ20 ኪሎ ሜትር በላይ radius ቦታ የያዘ ነው። ሶስት ግድቦች አሉት። በሺ የሚቆጠር ሰው የያዘ ካምፖች አሉት። ትናንሽ ከተሞች አሉ ማለት ነው። ራሱ factory ውም በጣም ዘመናዊ factory ነው። ይሄ factory በሚቀጥለው ዓመት አጋማሽ በኋላ ወደ ምርት እንደሚገባ ይጠበቃል። የሚቀጥለው ዓመት የመጀመሪያ ዓመት ልምምድ ስለሆነ ቁጥሩ አነስ ያለ እንኳ ቢሆን ከዚያኛው ዓመት ጀምሮ ግን ከዚህ ቦታ የምናመርተው ወርቅ በዓመት እስከ 1 ቢሊዮን ዳላር ዋጋ ያወጣል። በገንዘቡም ትልቅ ነው፣ ፋብሪካውም ትልቅ ነው። እየተሰራ ያለው ስራ በጣም በጣም impressive ነው። ለእኛ የመጀመሪያችን ነው። በዚህ ደረጃ ዘመናዊ የሆነ ወርቅን ከ ore ኡ ጀምሮ process አድርጎ ሽያጭ የሚያበቃ ግን automated የሆነ system መሆኑ፣ ፋብሪካ መሆኑ አንድ እውቀት ሽግግር፣ አንድ ጅማሮ ለኢትዮጵያ አመጣ ማለት ነው። ፈጣሪ ሕልውና በጣም አበክረን የምናምን ሰዎች ነን። ይህ የሚናወጥ አቋም አይደለም። ስላለ እኛም እንለምናለን፣ እናንተም ለምኑት። እኛም እንተጋለን፣ እናንተም ትጉ። እኛም አንሰርቅም፣ እናንተም አትስረቁ። እኛም እንወዳችኋለን፣ እናንተም ተዋደዱ። ይሄ ከሆነስ ይሰምራል። ግን ፍቅር ከሌለን፣ ትብብር ከሌለን፣ መፍራት ከሌለ እንዲሁ ሊሳካ የሚችል ነገር የለም።
ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ እንደሚደረግ እናውቃለን ይላል የአምላካችን ቃል። የዘመናት ንጉሥ የዘመናት ጌታ ይህን ስላረገልን ክብሩን ጠቅልሎ አምላካችን እግዚአብሔር በክብር በክርስቶስ ኢየሱስ ስም ምስጋና፣ ውዳሴ፣ ዝማሬ፣ አምልኮ ይገባዋል። ክብር ለእግዚአብሔር ይሁን። ይህን በተመለከተ በኢትዮጵያ በአዲስ አበባ እና በአካባቢዋ ያሉ አብያተ ክርስቲያናት የመጀመሪያው ቀን መስከረም 1 በመስቀል አደባባይ ይህንን በተመለከተና ዘመኑን፣ ሕዝባችንን፣ ምድራችንን፣ ሁሉንም ነገር ለእግዚአብሔር አሳልፎ በመስጠት በጸሎት የተጀመረውን ፕሮግራም እሱን ተመልክተን አጠር ያለ የዚህን መሪ እግዚአብሔር ሰጠን ካልን መሪ ከእግዚአብሔር ነው። እግዚአብሔር ልቡ ቀና ለሆነ ሕዝብ መልካም መሪ ለመቅጣት ከፈለገ ብረት የሚያነሳ፣ እስራኤሎችን እንዳለ ንጉሥ ሹምልን ሲሉ ልጆቻችሁን ጦር ሜዳ መሳሪያ አስይዞ ይልካቸዋል እንዳለ ሁሉ ያንን በቃ ብሎ ዛሬ ለበረከት ለእንደዚህ አይነት አሁንም ትላንት ያደረገ ለዛሬ ታማኝ ስለሆነ ጠላት ስለማይተኛ ኢትዮጵያ በአፍሪካ ቀንድ ላይ ዓይን ሆና በብዙ መከራ ውስጥ ያለፈች ስለሆነ ስለ ምድሪቱ፣ ስለ ሕዝቡ አብያተ ክርስቲያናት የኢትዮጵያ ወንጌላውያን ኅብረት 50ኛው ዓመት የተመሰረተበትን ምክንያት በማድረግ በመስቀል አደባባይ የተደረገውን እርሱን ተመልክተን ባጭሩ ይህንን የመስቀል በዓል በመስቀሉ ላይ የተሰቀለውን ክርስቶስ የመዳኛው መንገድ የእግዚአብሔር ስጦታ፣ በቃ ስጦታ ነው። እሱም መቀበል ብቻ ነው ለነፍሳችን ያለን አማራጭ። አንድ ላይ በማድረግ አብረን እንድንጸልይ ጠይቃቸዋለሁ። ክብር ለእግዚአብሔር ይሁን። ሳን የዛሬ ፕሮግራም እግዚአብሔር ሰማይና ምድርን የፈጠረ እግዚአብሔር የሰው ልጅን ከፈጠረ በኋላ በምድር በኃጢአቱ ባለመታዘዝ ምክንያት ከወደቀው ሳጥናኤል ዲያብሎስ ጋር እንግዲህ ምድር አለ፣ ሰው አለ፣ መሪ አለ። በዚህ ውስጥ የእግዚአብሔር ፈቃድና ሐሳብ ምን እንደሆነ ነው የምናየው። የዲያብሎስ ግዛት ነው ያለነው። ብዙዎች ዲያብሎስን እግዚአብሔር ለምን ፈጠረው ይላሉ። እግዚአብሔር ዲያብሎስ ዲያብሎስ እንዲሆን አይደለም የፈጠረው። ክሩብ ነው፣ የመላኮች አለቃ ነው። ታብዮ እግዚአብሔርን ለመሆን ሲፈልግ ነው የወደቀው። ነገር ግን በምድር ላይ ገዢዎች፣ ሕዝብ አለ፣ መሬት አለ። በዛ በረከትን የሚመጣበትን መንገድ ማወቅ ነው።
እና እንጸልያለን። ከመጽሐፈ ዜና ቀዳማዊ ምዕራፍ 29 ከ10 ጀምሮ አነባለሁ። ዳዊትም በጉባኤው ሁሉ ፊት እግዚአብሔርን ባረከ። ዳዊትም አለ፣ አቤቱ አባታችን የእስራኤል አምላክ ሆይ ከዘላለም እስከ ዘላለም ተባረክ። አቤቱ ሰማይና ምድር ያለው ሁሉ ያንተ ነውና ታላቅነትና ኃይል፣ ክብርን፣ ድልና ግርማ ለአንተ ነው። አቤቱ መንግስት ያንተ ነው። አንተ ከሁሉ በላይ ከፍ ከፍ ያልክ ራስ ነህ። ባለጠግነትና ክብር ካንተ ዘንድ ነው። አንተም ሁሉን ትገዛለህ። ለማድረግ ለሁሉም ኃይልን ለመስጠት በእጅህ ነው። አሁንም እንግዲህ አምላካችን ሆይ እንገዛልሃለን፣ ለክብርህ ምስጋና እናቀርባለን። አንድ ቁጥር ደግሜ አነባለሁ። አንተ ሁሉን ትገዛለህ፣ ኃይልና ብርታት በእጅህ ነው። ታላቅ ለማድረግ ለሁሉ ኃይል ለመስጠት በእጅህ ነው። አሁን እንግዲህ አምላካችን ሆይ እንገዛልሃለን፣ ለክብር ስምህም ምስጋና እናቀርባለን። ቸርነትህ ብዙ የሆነ የዘላለም አባት ጌታ ልዑል እግዚአብሔር ሆይ፣ አሁን እዚህ ለመሆናችን የጨለማው ሌሊት ራሳችንን መጠበቅ የማንችልበትን ጊዜ አሳልፈህ በማለዳ ወደዚህ እንድንገሰግስ ጤና የሰጠህን አንተ ነህ፣ እናመሰግንሃለን። ለመምጣታችን ምክንያት አንተ ነህ፣ እናመሰግንሃለን። የዘላለም አባት ጌታ ልዑል እግዚአብሔር ሆይ፣ ያለ እግዚአብሔር ፈቃድ የበላ ደስ ብሎትስ ተድላን የቀመሰ ማን ነው ተብሎ በቅዱስ ቃል ተጽፏል። በልተን የጠገብነው፣ ለብሰን የሞቀን፣ ወጥተን የገባነው፣ አገር ሰላም የሆነው በአንተ ነው። ክብር ላንተ ይሁን። የዛሬን ቀን ያሳየህን አንተ ነህ፣ እናመሰግንሃለን። የምድራችን ስኬት ባለቤት አንተ ነህ፣ እናመሰግንሃለን። ሰዎችን ተጠቅመህ ሰራህ፣ እናመሰግንሃለን። ጣልቃ ገብተህ ሰራህ፣ እናመሰግንሃለን። የኃያላንን ኃይልና ጉልበታቸውን አቅልጠህ ሰራህ፣ እናመሰግንሃለን። ስብሰባቸውን በትነህ ሰራህ፣ እናመሰግናለን። ስንት ጊዜ በጸጥታው ምክር ቤት ጣልቃ ገባህ፣ እናመሰግናለን። ስንት ጊዜ ያየናቸውንና የሰማናቸውን ከለከልክ፣ እናመሰግናለን። እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ ተብሎ በቃልህ ተጽፏል። እግዚአብሔር ከተማን ካልጠበቀ ጠባቂዎች በከንቱ ይተጋሉ ተብሎ ተጽፏል። የምድራችን ጠባቂ አንተ ነህ፣ እናመሰግናለን። የክንውናችን ምንጭ አንተ ነህ፣ እናመሰግናለን። ብዙ ጥረትና ሩጫ እዚህ አላደረሰንም። ይሁን ያልክበት ዘመን ስለሆነ እናመሰግናለን። የከፍታችን ዘመን ስለሆነ እናመሰግናለን። በዓለም አደባባይ የምንታይበት ዘመን ስለሆነ እናመሰግናለን። አንገት የመድፋት ዘመናችን ስላለቀ እናመሰግናለን። የልጆቻችን ዕጣ ፈንታ የሚያምርበት ዘመን ስለሆነ እናመሰግናለን። ፓስፖርታችን በዓለም አደባባይ ስለሚከብር እናመሰግናለን። ቪዛ የማንጠይቅበት ዘመን ከፊት ለፊታችን ስላለ እናመሰግናለን። ጌታ ሆይ፣ አፍሪካ የምትፈራን ሳይሆን የአፍሪካ አለኝታ ስለምትሆን ሀገራችን እናመሰግናለን። የበረከት ማዕፀን ስለምትሆን እናመሰግናለን። የመታየት ቀና የማለት ምክንያት ስለምትሆን እናመሰግናለን።
የአፍሪካ የብዙ ዘመን ጨለማ በኢትዮጵያ ስለሚገፈፍ እናመሰግናለን። ዓይኖች ሁሉ ወደ ምድራችን ስለሚያዩ እናመሰግናለን። ህዳሴ ግድብ ያሳየን ይህን ነው። እጅህ መስራት ከጀመረ ከልካይ እንደሌለው ነው ያየነው። አንተ ትእዛዝ ካወጣህ የሚያስቆም እንደሌለ ነው ያየነው። ክብሩን ላንተ እንሰጣለን። ምስጋናውን ላንተ እንሰጣለን። ውዳሴውን ላንተ እንሰጣለን። ቅዳሴውን ላንተ እንሰጣለን። ዛሬ በዚህ አደባባይ በዓመቱ የመጀመሪያ ቀን ክብሩን ላንተ መልሰን እንሰጣለን። ሰዎች ጋር የተቀመጠ ክብር እንኳን ቢኖር መልሰን እንሰጣለን። አንተ ያልረዳኸው ማን ሊሰራ ይችላል? አንተ ያላገዝከው ጠባቂ እንዴት ሊጠብቅ ይችላል? አንተ ያልረዳኸው መሐንዲስ እንዴት አድርጎ ሊመራ ይችላል? አንተ ያላገዝከው መሪ እንዴት አድርጎ ሊያሰራ ይችላል? አንተ ነህ፣ ክብሩን አንተ ውሰድ። አንተ ነህ፣ ክብሩን አንተ ውሰድ። አንተ ነህ፣ ውዳሴውን አንተ ውሰድ። የኢትዮጵያ አደባባይ ከሆነው ከዚህ አደባባይ በኢየሱስ ክርስቶስ ስም እኛ እዚህ ያለን፣ በየቤታቸው ያሉ ምስጋናን ላንተ እናቀርባለን።
እንዳደርግ ይፈቀድልኝና ፈጣሪ ኢትዮጵያንና ሕዝቦቿን አብዝቶ ይባርክ።
ለሰራኸው ምስጋና እናቀርባለን። ጌታ ሆይ፣ ስንቶች አሟረቱ፣ ሟርታቸው ተገለበጠ። ስንቶች ክፉ ቃል ተናገሩ፣ ቃላቸው ከንቱ ሆነ። ስንቶች አይሆንም አሉ፣ ሆኖ አየን። ክብር ላንተ ይሁን። ክብር ላንተ ይሁን። ክብር ላንተ ይሁን። ክብር ላንተ ይሁን። በዓመቱ መጀመሪያ ላይ የሚያሟርቱት ሟርቶች፣ አምልኮቶች በኢየሱስ ስም ዛሬ ዝቅ አረግናቸው። በመጀመሪያው ቀን ላይ ይሄን አዋጅ አውጀናል። የክፉ ኃይላት አቅማቸው ይዋረድ፣ መንገዳቸው ድጥና ማቅ ጨለማ ይሁንባቸው። ሰው ሁሉ ለክርስቶስ ይገዛ። ጌታ ሆይ፣ በዚህ ዓመት የሀገራዊ ምክክሩ ይጠናቀቃል። የይቅርታና የመግባባት ዘመን ይሁንልን። ችግሮችን በይቅርታ ትተን፣ በደልን በይቅርታ ትተን አገራችንን ለማሳደግ የምንቀራረብበት ዘመን ይሁንልን። በመልካም የዚህ ሀገራዊ ምክክር ጉዳይ በመልካም ይጠናቀቅልን። የሚስተካከለውን አስተካክሎ ይጠናቀቅልን። የትውልዳችን የወደፊት ዕጣ ፈንታ በዚህ በሀገራዊ ምክክር ይመርልን። ጌታ ሆይ፣ ለመጣላት አንመካከር፣ ለመግባባት እንመካከር፣ ለመዋደድ እንመካከር፣ ይቅርታ ለመጠያየቅ እንመካከር። የወንድማችንን የጫማ ጠፍር ፈተን እግር ለማጠብ እግዚአብሔር ሆይ እንድታበቃን እንለምንሃለን። የመያያዝ ዓመት ይሁንልን። በዚህ ዓመት የሚከናወነውን ምርጫ በፊትህ እናቀርባለን። ጌታ ሆይ፣ የእስራኤል ሕዝብ አንተ እንድትመርጥላቸው በትራቸውን በድንኳን አስቀመጡ። የአሮን በትር ግን ቆጠቆጠች። እግዚአብሔር ሆይ፣ አንተ የመረጥካቸው እግዚአብሔር ሆይ ይለምልሙ። በወረዳ ምርጫ ቢሆን፣ በዞን ቢሆን፣ በክልል ቢሆን፣ ለፌዴራል ቢሆን፣ ጌታ ሆይ፣ አንተ የመረጥከውን ብቻ ዛሬ አሳልፍ ነው። አንተ የፈቀድክለትን ብቻ አሳልፍ ነው። እንደ ሻማ እየቀለጠ ሕዝብ የሚያገለግለውን አሳልፍ ነው። ከሕዝብ ጉቦ የማይበላውን አሳልፍ ነው። ሙስናን የሚጠየፈውን አሳልፍ ነው። ከየትኛውም ክልል፣ ከየትኛውም ሃይማኖት፣ ከየትኛውም አመለካከት አገርን ከፍ የሚያደርጉትን ዛሬ በምርጫ ወደ ስልጣን አመጣናቸው። አንተ ይሁን ያላልከው ተቀብቶ መትቶ አስነግሮ ወደ ምርጫ የሚመጣውን ሁሉ ሞገስ ከለከል ነው። በወልድ በመንፈስ ቅዱስ ስም ጸለይን።
ዘምሬዋለሁ ኢየሱስ ብዬ ጀምሬያለሁ ደስ እያለ እጨብሳለሁ ጀምሬያለሁ ደስ እያለኝ። ማዕበሉ ለምን ነካኝ አልልም ወጀቡ ለምን ገፋኝ? ማዕበሉ ለምን ነካኝ አልልም ይንካኝ፣ ወጀቡ ለምን ገፋኝ? የአባቶች አምላክ ትላንት ረዳኝ፣ ዛሬ ነግሮኛል እንደሚያሻግረኝ። ይሄዳለሁ ማንም ያቆመኝ? አቤት አቤት፣ ይሄዳለሁ፣ ይሄዳለሁ ማንም ያቆመኝ? እደርሳለሁ አውሬው ሳይበላኝ እሄዳለሁ። የአባቶች አምላክ ትናንት ረዳኝ፣ ዛሬ ነግሮኛል እንደሚያሻግረኝ። እሄዳለሁ ማንም ያቆመኝ? እደርሳለሁ አውሬው ሳይበላኝ እሄዳለሁ ማንም ያቆመኝ? ሻባሳ።
በዓለም ላይ ዝናዋ ስሟ እንዲነሳ እግዚአብሔር ይህንን ዕድሜና ዘመን ስለሰጠን ጌታን እያመሰገንን በአብያተ ክርስቲያናት በተደረገው ጸሎት አሁን የመጨረሻ ደግሞ መስከረም 4 ቀን እሁድ ቀን በዚሁ በመስቀል አደባባይ የኢትዮጵያ ሕዝብ በአካባቢው ያሉትን በውጭም በውስጥም ያሉትን ያመሰገኑበትን ይህንን ታላቅ ነገር ተመልክተን እግዚአብሔር እርሱ ካልፈቀደ የሚሆን ነገር የለም። ስለዚህ ዘመኑንም ጊዜውንም ለአምላካችን ሰጥተን እግዚአብሔር ሕዝቡን ደስ እንዳሰኘ ቀሪውን ዘመን ደግሞ ለእሱ አሳልፈን ቅናት፣ ክፋት፣ ተንኮል፣ ምቀኝነት፣ ዘረኝነት፣ መናፍቅነት እግዚአብሔር የሚጠላውን ትተን እግዚአብሔር በሰጠን መሪ ያላቸውን ራዕይ በዚህ 6 ዓመት እንዲፈጽሙ ሁላችንም በጸሎት ከጎናቸው እንድንቆም እግዚአብሔር መልካም ነገር አደረገልን፣ ደስ አለን። የትውልድ፣ የዘመን፣ የአካባቢና የ generation ለውጥ ነው። ይሄ ለውጥ ልብ እንበል። ስለዚህ ጌታ እናመሰግናለን። ያለ እግዚአብሔር ፍቃድ የሆነ ነገር የለም። ክብር ሁሉ ተጠቅልሎ ለእሱ ይሁን። ይህንን የመስቀል አደባባይ በዛሬው ቀን እሁድ ቀን የተደረገውን አይተን እንጨርሳለን። ጌታ ኢየሱስ ዘመናችሁን ይባርክ።
ጽናታችሁን በጣም እናደንቃለን፣ እናመሰግናለን። ክቡር የኢፌዴሪ መንግስት ፕሬዝዳንት አምባሳደር ታዬ አጽቀሥላሴ፣ ክቡር የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ፣ የጀግናው መከላከያ ሰራዊታችን ጦር አዛዥ ኢታማዦር ሹም ክቡር ፊልድ ማርሻል ብርሃኑ ጁላ፣ ክቡራን
የጀግናው የሀገር መከላከያ ሰራዊት አየር ኃይል ሄሊኮፕተር የመልካም ምኞት መግለጫ እየበተነ ይገኛል።
ክቡራን ሚኒስትሮች፣ የከተማችን አመራሮችና የጸጥታ አካላት አመራሮች ሁሉ፣ ክቡራን አምባሳደሮች፣ የዲፕሎማቲክ ማህበረሰብ አባላት፣ የዓለም አቀፍ ተቋማት ተወካዮች፣ ክቡራን የሃይማኖት አባቶች፣ አባት አርበኞች፣ አባ ገዳዎች፣ ሀደ ሲንቄዎች፣ የአገር ሽማግሌዎች፣ እናቶች፣ አባቶች፣ ወጣቶች፣ የከተማችን ባለሀብቶች፣ የፋይናንስ ተቋማት መሪዎች፣ ክቡራን ጥሪ የተደረገላችሁ እንግዶቻችን ሁሉ፣ ውድ የከተማችን ነዋሪዎች፣ ለኢትዮጵያ የብሩህ ተስፋ ቀንዲል፣ የታሪካችን እውነተኛ እጥፋት የማንሰራራት ድንቅ መሰረት ለሆነው ለታላቁ ህዳሴ ግድብ መጠናቀቅ ታሪካዊና ህዝባዊ ድል እንኳን አደረሰን፣ እንኳን አደረሳችሁ።
ምድራችን በልታ ጠግባ እንድታድር በጊዮኑ ሲሳይ በአባይ መንደር እንባችን ታብሶ ተጠግነን ከስብራት ምድራችን ቀዝቅዛ ከሚፋጀው ከትኩሳት እንሻገር ወደፊት እንሂድ በአምላክ ሰላም በእሱ አካሄድ እንሻገር እንሂድ ወደፊት። ተሰማ ከሩቁ የድል ዜና፣ የእልልታዋ ድምፅ የምስጋና፣ ሀገር ምድሩ ሁሉ ተደመመ፣ ፍጥረት ለፈጣሪው እያዜመ፣ እሷን ያየ ሁሉ ደስ ይበለው፣ በጌታ እርዳታ ነው የተቻለው፣ ለሀገሬ ይሄ ድል ቀን ነው። ሳቂ ሳቂ ኢትዮጵያ ደስታሽ ይታይ፣ ቤቶችሽ ይብሩ በአባይ ፀሐይ፣ ምስጋናን አምጪ በአዲሱ ዜማ፣ ከከፍታሽ ከድልሽ ማማ፣ ሳቂ ሳቂ ኢትዮጵያ። ተሰማ ከሩቁ የድል ዜና፣ የእልልታዋ ድምፅ የምስጋና፣ ሀገር ምድሩ ሁሉ ተደመመ፣ ፍጥረት ለፈጣሪው እያዜመ፣ እሷን ያየ ሁሉ ደስ ይበለው፣ በጌታ እርዳታ ነው የተቻለው፣ ለሀገሬ ይሄ ድል ቀን ነው። ሳቂ ሳቂ ኢትዮጵያ ደስታሽ ይታይ፣ ቤቶችሽ ይብሩ በአባይ ፀሐይ፣ ምስጋናን አምጪ በአዲሱ ዜማ፣ ከከፍታሽ ከድልሽ ማማ፣ ሳቂ ሳቂ ኢትዮጵያ።
መልካም የመስቀል በዓል ለሁላችሁም ባላችሁበት፣ እግዚአብሔር ፍቅሩን የገለጸበት፣ ፍቅር እግዚአብሔር የሆነበት በዚህ በመስቀሉ ስራ የፍቅር ዕዳ እንዳይኖርብን ይቅር መባባል ትልቅ በረከት ነው። ሕግና ነቢያት በዚህ ታስረዋል። ባልንጀራህን እንደ ራስህ አድርገህ ውደድ። እግዚአብሔር ሰውን ሁሉ እንደሚወድ እኛም ሰዎችን እንወዳለን። ከሰዎች ጀርባ አእምሮና ልቦናቸውን ያጨለመውን የዚህን ዓለም ገዢ መንፈስ ነው የምንቃወመው። ሰውን ሁሉ እንወዳለን እግዚአብሔር ስለሚወድ ሰውን። ለዚህም ነው ይሄንን የፍቅር መልእክት ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ፣ ያመነ የተጠመቀ ይድናል። ከኔ የተማራችሁትም መዳን የስጋ መዳን ሳይሆን የነፍስ፣ ሁላችንም ሟቾች ነን። ሞትን ባሸነፈው በክርስቶስ ይሄ የመስቀሉ ስራ የፍቅሩ የእግዚአብሔር እርሱ እኛን እንደወደደን እንጂ እኛ እርሱን እንደወደድነው አይደለም። እግዚአብሔር ወዶ ያለ በትእዛዝ የመጣው ሞት ኢየሱስ በመታዘዝ አሸነፈው። ሞት ተሸነፈ። ሲኦል መውጊያ የታል? ሞት ሆይ መውጊያ የታል? ኢየሱስ ትንሣኤ ሕይወት ነው። ሃይማኖት አይደለም። ሃይማኖት ሕይወት ነው። ራቁታችንን መተን ራቁታችንን ነው የምንሄደው። ለዚች ነፍስ ፍቅር ከሁሉ ይበልጣል። እግዚአብሔር ይህንን ፍቅር በመስቀሉ ስለገለጠልን የመስቀሉ ቃል ለሚያምኑት የእግዚአብሔር ኃይል ለማዳን ነው፣ ለማያምኑት ሞኝነት ነው። ስለዚህ የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። አሜን።
ለምስጋና እጆቻችንን የዘረጋን እኛ ነን ኢትዮጵያውያን ለማመስገን።
ዛሬ የኒ ኢትዮጵያንና ሕዝቦቿን አብዝቶ ይባርክ።
ሚኒስትራችን በቃ በደስታ እንባቸውን እንደዛ እየዘረገፉ ሲያለቅሱ በቃ እኔ ከወንበሬ ብድግ ብዬ ነው እኔም ከእሳቸው ጋር አብሬ ያለቀስኩት። እኔ ከምንም ወደር የለውም።
ስሜቱ በጣም ከፍተኛ ደስታ ነው። እንደ ሀገር መቻላችንን ያሳየንበት፣ እንደ ሀገር አንድነታችንን፣ እንደ ሀገር ህብረታችንን፣ ለሀገር ቅድሚያ መስጠትን ያየንበት ትልቅ ኩራት፣ ዳግመኛ ድል ያየንበት ስለሆነ በጣም ከፍተኛ ደስታ ውስጥ ነው ያለነው።
ታላቅቷ ኢትዮጵያ ወደ ማማ የወጣችበት፣ ቀድሞ የነበረው ዝናው የተመለሰበት፣ አሁን የሚመጡ ትውልዶች በጣም ትልቅ ባለጠግነት ያገኙበት ስለሆነ በጣም ነው ደስ ያለን ማለት ነው።
በጣም አባይ በመገደቡ በጣም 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 ትልቅ ደስታ ነው የተሰማኝ። ከዚህ የበለጠ ነገር የለም። ትልቁ ፕሮጀክት ነው የተጠናቀቀልን እና አባይ ማለት እኔ በወታደር ቤት ጀምሮ ማለት ነው፣ ከወታደር ቤት ጀምሮ መስዋዕትነት ከፍለን፣ ብራችንን ጉልበታችንን መስዋዕትነት ከፍለን ለዚህ ድረስ ለዚህ ስለበቃ በጣም ትልቅ ትልቅ የሆነ ደስታ ተሰምቶኛል።
ጥንት ጀግኖች ኢትዮጵያውያን በደመቀ አንድነትና ህብረ ብሔራዊነት ይችን ሀገር ከወራሪ ጠብቀው አስረክበውናል ያሉት ነዋሪዎቹ፣ የዚህ ዘመን ትውልድም ለፈተናዎች ሳይበገር ግዙፍ ፕሮጀክትን ገንብቶ አጠናቋል።
በዚህ 14 ዓመት መሀል ላይ ያሳለፍነው ብዙ ውጣ ውረዶች አሉ። ግን ደግሞ እሱ ሳይበግረን፣ የውጭም የውስጥም ጠላትም ሳይበግረን በጋራ ተያይዘን ኢትዮጵያውያን ከሀብታም እስከ ድሃ፣ ከትንሽ እስከ ትልቁ ካለው ጥሪት በማዋጣት እንግዲህ አባቶች ሲናገሩ የነበሩትን እኛ ደግመነዋል ማለት ነው። ምንም አይነት አይበገሬነት ይሄንን ለማስቆም ያልተደረገ ጥረት የለም ማለት ነው። ስለዚህ ይሄንን ደግሞ ተቋቁመን አሁን ላይ ለምረቃ በቅቷል፣ ይፋ ተደርጓል ፕሮጀክቱ። ስለዚህ እንደዚህ አይነት ህዳሴዎችን በጣም ብዙ እንሰራለን ብዬ ነው የማስበው።
ነዋሪዎች ኢትዮጵያውያን ታላቅ ፕሮጀክትን አጠናቀን የዓላማ ጽናታችንን ለዓለም አሳይተናል። በዚህም ሳንገደብ ሌሎች ግዙፍ ሀገራዊ ፕሮጀክቶችን በመገንባትና ሰላምን በማጽናት ሂደት ውስጥ ሚናችንን እንወጣለን ያሉት።
መስራት ብቻ ሳይሆን አንድ ሆነን ለሰላም፣ ለእድገት፣ ለአንድነታችን ቆመን ለቀጣዩ ትውልድ፣ ለቀጣዩ እኛ ደግሞ ለምናስረክባቸው
ይሄንን አንድ ተራራ 40 ዓመት መዞር ይብቃችሁ ብሎ ጌታ እስራኤሎችን እንዳሻገራቸው እኛም ያለፍንበትን ማንኛውንም ነገር በመተው እግዚአብሔር በሰጠን መሪ ራዕይ ሊሰራቸው ያለ ነገር ለምድራችን በዘመኑ ታሪክ ሰርቶ ሊያልፍ እግዚአብሔር የሰጠን ስለሆነ መጸለይ። ሁለተኛ ደግሞ ከዚህ ካለፈው እንዳልነው በአፍሪካ ቀንድ የፖለቲካ፣ የኢኮኖሚ፣ የ generation ለውጥ ነው። አፍሪካ በሙሉ የሚለወጥበት ስለሆነ እግዚአብሔር የሰጠንን በረከት ለጎረቤቶቻችን የምናካፍልበት፣ እኛም ደግሞ ይሄ በብዙ ሟርት፣ በብዙ ጥላቻና በብዙ ክፉ ሰዎች እግዚአብሔር ጣልቃ ገብቶ እንደዚህ አይነት አፍሪካን በሙሉ ደስ ያሰኘውን በረከት የሚቀጥለው የበለጠ በረከት እንደሚሆን ያንን በማሰብ ጥላቻ፣ ክፋት፣ ተንኮል፣ ስድብን እግዚአብሔር አዋቂ ስለሆነ ሊሆን ያለው ይሆናል። ትውልድ generation ተቀይሯል፣ ተለውጧል። እኛ ነን መለወጥ ያለብን። ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ ያለን አምላካችን እንግዲህ ምንድን ነው? እግዚአብሔር ሎዛን ወደ ቤቴል፣ እግዚአብሔር ሳኦልን ወደ ጳውሎስ ቀይሮ እግዚአብሔር መልካምን ነገር ያደርጋል በየዘመኑ ለልጅ ልጆቻችን። ስማችን ረሃብ፣ ጦርነት የሚለው ሁሉ ተወግዶ በዚህ እግዚአብሔር በሰጠን ምሕረትና ቸርነት ወደፊት በፍቅር በመያያዝ ሁላችንም የድርሻችንን በመወጣት በመጨረሻው ዘመን አስተዋይ የሆነ ዝም ይላል። ጠቅላይ ሚኒስትሩ በዝምታቸው ስራቸውን ይሰራሉ። በውጪ አሉ። የውጪ ጠላትም ቢኖር በጣም እየጎዳት ያለው የገዛ ልጆቿ ናቸው። ይሄ ደግሞ ለዚህ ለሚያልፍ ምድራዊ ዓለም ጥቃቅን ሳንቲም ለመልቀም ሕዝብን የሚሰደድበት ዘመን ይበቃል። የተሰደደውም ደግሞ ወደ ምድሩ የሚመለስበት ዘመን ከፊታችን ነው። ክብሩን ለእግዚአብሔር እንሰጣለን። ስለሰማነው ነገር አጭር ጸሎት ጸልየን ይህንን የሰማችሁ የሰውን ነገር ትታችሁ የእግዚአብሔርን የልቡን ሐሳብ ሁሉን ሊያደርግ እንደሚችል ማንም ሊከለክለው እንደማይችል እኛ ብንወድም ባንወድም እግዚአብሔር የፈቀደውን ያደርጋል። ለኢትዮጵያ እግዚአብሔር ምሕረትን ያደረገበት ዘመን ስለሆነ እግዚአብሔርን እናመሰግናለን። ቅዱስ ኃያል ዘላለማዊ ጻድቅ የሆንክ የአባቶቻችን አምላክ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በዚህ ቀን እኛም ጌታዊ በዚህ ሚዲያ ላይ በእርግጥ አስቀድማችሁ የእግዚአብሔር መንግሥት ጽድቁን ፈልጉ ተብሎ እንደተጻፈ በአብያተ ክርስቲያናት በሰማይም ሆነ በምድር ያለ እርኩሳን መናፍስት፣ ክፉ ነገር የሚያስብ የተጠነሰሰ ጥንስስ፣ የጨለማ የዚህ ዓለም ገዢ ሐሳብ ይህንን ያንተን ፍቃድ የሚከለክል በስም ስልጣን አሰር ነው። በጌታ በኢየሱስ ስም የታሰረ ይሁን። ፍቃድ በሰማይ እንደሆነች በምድራችን ትፈጸም። እስራኤልን እንባርካለን። የአባቶችንን አምላክ እንባርካለን። እንደ ቃልህ አብርሃምን የሚባርኩን እባርካለሁ እንዳልክ እንባርካለን። ጌታ ሆይ እስራኤልን ጠብቅ፣ እስራኤልን ያዝ፣ እስራኤልን ምራ። ያንተ ነገር ነው፣ እኛ አናስተውልም። ነገር ግን በምድራችን በአፍሪካ ቀንድ የሚሆነውን ነገር ወደ ምድራችን የሚመለከት ማንኛውም የጠላት የስጋ ስራ ሁሉ በስም ስልጣን የተከለከለ ይሁን። ዝናዋ ይውጣ፣ ክብሯ ይውጣ፣ ልጆቿ ከስደት ይመለሱ፣ ከበረከቷ ተካፋይ ይሁኑ። እግዚአብሔር ሆይ ስለሰጠህን መሪ፣ ስለ አገር ጠባቂዎች፣ ስለ መከላከያው፣ ስለ አስተማሪው፣ ስለ ቤተ ክርስቲያን አባቶች፣ ስለ እናቶች፣ ስለ አባቶች፣ ስለ ትምህርት ቤት፣ ስለ ወንዙም፣ ስለ ሸንተረሩም፣ ስለ ሁሉም እናከብርሃለን። የሰጠህንን መልሰን ላንተ እንሰጥሃለን። ክብር በሰማይ በምድር ላንተ ይሁን። ጌታ ሆይ እናመሰግናለን። ቀሪው ዘመናችን ሕይወታችን በሙሉ ላንተ በክብር በክርስቶስ ኢየሱስ ስም ሰጠን። ጌታ ሆይ ተባረክ፣ እናመሰግናለን። አሜን። ቅዱሳኖች፣ የእግዚአብሔር ቤተሰቦች በዓለም ሁሉ ያላችሁ ይሄ መጽሐፍ እንደሚል ነው። እግዚአብሔር ታላቅን ነገር አደረገልን፣ ደስም አለን። ደግሞም ደስ ከሚላቸው ጋር ደስ ይበላችሁ። ኢትዮጵያ ብቻ አይደለም፣ ሞላው አፍሪካ፣ ሞላው ዓለም፣ በዓለም ላይ ያሉት ሚዲያዎች በሙሉ አንስተው የተነጋገሩበት ይሄ ሶስቱ ነገር ነው የጠቀለለው። አንደኛ የ generation ለውጥ፣ የፖለቲካ ለውጥና የኢኮኖሚ ለውጥ የማደግ ማለት ነው። ስለዚህ በዚህ ላይ ጠላት አይተኛም። ስለዚህ ጸልዩ፣ እናንተም በርቱ። 2018 የተባረከ ዘመን ይሁንላችሁ። በተለይ በስደት ያላችሁ የምትነቁበት የምትዘጋጁበት ነው። እግዚአብሔር የአምላካችን ቃል እውነት ነው። ደካሞች ይበረታሉ፣ ደካማ አገሮች ይነሳሉ፣ ኃያላንም ደግሞ ይወድቃሉ ተብሎ ተጽፏል።
ለዚህ ነው ልብ ማለት ያለብን። እግዚአብሔር ስለ ምድራችን ስላደረገው ነገር ክብሩን ሁሉ ጠቅልሎ እሱ ይውሰድ። ካለ እርሱ ምንም ሊሆን የሚችል የለም። ፍቃዱ የእርሱ ነው። እጅግ እጅግ አድርገን እናመሰግናለን። ክብር ለእግዚአብሔር ይሁን። እንግዲህ እግዚአብሔርን ለማመስገን እኛ አሁን የአፍሪካ ቀንድ globalized ዓለም አቀፍ የሆነው ችግር እየተሰበሰበ ወደ አፍሪካ እንደመጣ፣ በኢትዮጵያ ደግሞ በተለይ ክቡር መለስ ዜናዊ መሰረት ከጣሉ በኋላ የአባይ ግድብ ገንዘቡ ተበልቷል፣ አባይ ተሽጧል። በዚህም ደግሞ ሱዳን፣ ሱማሌ፣ ግብፅ ብዙ lobbyist እያደረጉ ይሄ ግድብ እንዳይሰራ ብዙ መሰናክል አድርገዋል። በተባበሩት መንግስታት ከ15 ጊዜ የበለጠ እንዳይገነባ፣ ውሃ እንዳይሞላ፣ World Bank ብድር እንዳይሰጥ በብዙ መከራ በብዙ ስቃይ ውስጥ ያለፈ ግድብ ነው። ክቡር ጠቅላይ ሚኒስትራችን እኛ እንደ ክርስቲያን እግዚአብሔር ሰጠን ብለን እናቶችም ማዕድ የሚያካፍሉት፣ ቤት እየሰሩ በየዓመቱ የሚሰጡት የነሱ ጸሎት፣ ጠቅላይ ሚኒስትሩ ኢትዮጵያን ሲረከቡ ባዶ ካዝና ነው የተረከቡት። ባዶ፣ ለወታደር እንኳን ደሞዝ መክፈል የማይቻልበት። እግዚአብሔር ይባርካቸው። ዩናይትድ አረብ ኤሚሬት ቤንዛሚን ጓደኛው ከ4 ሚሊዮን ዶላር በላይ በአካውንታቸው በማስገባት ለኢትዮጵያ በዛ ነው የተንቀሳቀሱት። እንግዲህ ይሄ ግድብ በተለይ እንዳይገነባ በእንግሊዝ በነበረው የቅኝ አገዛዝ ውል መሰረት ግብፅ ንብረትነቱ የኔ ነው፣ ምንም ውሃ አንድ ብርጭቆ አንድ ስኒ ውሃ እንዳይቀነስ በሚል በዛ በእንግሊዝ ቅኝ ግዛት በነበረ ውል ጠቅላይ ሚኒስትሩ እግዚአብሔር በሰጣቸው ራዕይና ጥበብ በመጀመሪያ ትልቅ ስራ የሰሩት መከላከያውን በዘመናዊ ማደራጀት ነው። መከላከያውን፣ የአገር መከላከያውን ከሁሉ በበለጠ ማዘጋጀት፣ እንደገና ደግሞ የተለያዩ intelligent ስራዎች አገርን የሚጠብቁ፣ ለከተማ፣ ለአገር፣ ለመንግስት መስሪያ ቤት የሚሆኑ በዘመኑ የታጠቁትን እነኛን ነገር በማበረታታት ብዙ ብዙ ስራዎችን እየሰሩ ይሄ በውጪ በነጭ የተገዙ ፍርፋሪ አጥንት የሚግጡ፣ ለሳንቲም ብለው እናታቸውን የካዱ፣ የሐሰትን መለያየትን አገርን ማፍረስን ስራዬ ብለው አብይም ደግሞ ሲመጣ ያጨበጨቡ፣ ዛሬ ፊት ሲነሳቸው ተገልብጠው የሚወጉ ባንዳዎች፣ በገንዘብ የተቀጠሩ እነኛ ሁሉ ያሟረቱት ሟርት ዛሬ ምን እንደሚሉ አላውቅም። እኔ በተለይ ኢትዮጵያዊ የሆነ ቅድም ያነሳሁት ነገር አለ። እግዚአብሔር አብርሃምን ምን አለው? እባርክሃለሁ ለበረከት ሁን። እኔ ባርካለሁ፣ አንተም ለበረከት ሁን። የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ ብሏል እግዚአብሔር ለአብርሃም። የአብርሃም በረከት በክርስቶስ ኢየሱስ በእምነት ለእኛ መጥቷል። ይሄ በረከት ከኛ አልፎ ለአፍሪካውያኖች ነው። በዚህ በምረቃው ሰዓት ላይ ኬንያ፣ ሱማሌ፣ ሱዳን ፈርመው መብራት እንገዛለን ብለው በብዙ ሚሊዮን ዶላር already እየተሸጠ ነው ይሄ መብራቱ ማለት ነው። ስለዚህ ትሩፋት አለው ማለት ነው። በዛ ላይ ደግሞ አቋም ነው የኢትዮጵያ ሕዝብ አቋም። ምንም እርስ በርስ ማንስማማ ብንሆን ይሄ መርገም ነው፣ ራሱ መርገም ነው። በአንድነት በኢትዮጵያ ጉዳይ ላይ ቀልድ እንደማያውቁ ኢትዮጵያውያኖች የአፍሪካ መሪዎች የመሰከሩበት፣ ለአፍሪካ እንደሆነ ይሄ የአፍሪካ ኩራት እንደሆነ ብለው አፍሪካውያን ጥቁሮች የዘመሩት፣ ከኢትዮጵያኖች አርቲስቶች በፊት የዘመሩት ስለ አባይ ጥቁሮች አፍሪካኖች ናቸው። ክብር ለእግዚአብሔር ይሁን። ይህን ሁሉም ማነሳው ያለፍንበት መከራ እነኚህ ሐሰት የሚናገሩት ባንዳዎች የተገዙት በገንዘብ የእናታቸውን ጡት ወገናቸውን በማጋጨት በማጣላት ውጪ ቁጭ ብለው ዛሬም እኮ አይናቸው እያየ በጨው አጥበው ዛሬም ሌላ ነገር ነው የሚያወሩት። እግዚአብሔር በቀባው ላይ፣ እግዚአብሔር በሰጠ መሪ ላይ አፍን አትክፈት። ለባለስልጣናት ተገዙ። ስልጣን ከእግዚአብሔር ነው። ክርስቲያን ነን ካልን ስራውን ለእግዚአብሔር እንተው። ስለዚህ በዚህ ሁሉ ሁኔታ ውስጥ በማለፍ ይሄ ግድብ ተመረቀ። ክብር ለእግዚአብሔር ይሁን። ጠቅላይ ሚኒስትሩ በእንባ በእንባ ያለፉበትን የሆነውን ነገር ጠላቶቻቸውን እንኳን እኮ ሹመት እየሰጡ አጠገባቸው ቁጭ ያደረጉ መሪ ናቸው። አሁንም አንድ ነገር ልናገር ስለ ጠቅላይ ሚኒስትር አብይ አህመድ። በምንም ተአምር ልንገራችሁ፣ እውነቱን ልንገራችሁ፣ ፕሮቴስታንስ አማኝ ስለሆኑ ኦሮሞ ስለሆኑ ብቻ ነው ሌላው ዘረኛ የጠላቸው። አገር በ21ኛው ክፍለ ዘመን በ60ው ክፍለ ዘመን አስበን መራመድ አንችልም። እግዚአብሔር ግን ምን አደረገ? ታላቅ ነገር አደረገ። በአፍሪካ ውስጥ ድንጋጤ ሆነ። አሁን እንግዲህ እግዚአብሔርን ባርከናል። ምድራችን ለሌሎች ከኛ ተርፎ ለሌሎች እንደገና ደግሞ ብዙ ብዙ ነገሮችን ራዕይ የሰነቀ መሪ ነው። በአሁኑ ሰዓት ላይ በብዙ ሚሊዮን በቅርቡ ጊዜ የሚከፈተው የነዳጅ የኒውክለር ማብለያ፣ የዳኮቴ ማዳበሪያ፣ የተለያዩ ነገሮች 1500 በላይ የሚሆኑ ቤቶች ለደካከሙት እናቶች፣ እንደዚሁም ነዳጅ ድፍድፍ፣ ይሄ ሁሉ ራዕይ ይዞ ነው መሪው ማለት ነው። እማንደብቀው ማንዋሻው አለ። በቤተ መንግስት ጸሎት ይደረጋል። ብዙ አባቶች እየሄዱ ይጸልያሉ። ልክ እንደ አሜሪካን ሀገር። አሜሪካን መጀመሪያ ክርስትናን ስትቀበል እነ ቶማስ ጀፈርሰን፣ የአሜሪካንን ህገ መንግስት ያቋቋመው ቶማስ ጀፈርሰን በዛ በአሜሪካን ፓርላማ ታች የመጽሐፍ ቅዱስ ጥናት አላቸው። መጽሐፍ ቅዱስ ያነባሉ፣ ይጸልያሉ። በእግዚአብሔር ኃይል ነው አሜሪካን ከሰው ሰው ታመልክ ነበር። አሜሪካን ሰው ያርዱ ነበረ። በአሜሪካን የመጀመሪያዎቹ ኢንዲያኖቹ፣ እግዚአብሔር ግን ታላቅ አረጋት። አሁን የምናስበው ስለ ምድራችን የዓለም ትኩረት የሳበው ነገር ሶስት ነገር አለ። ይህን የምትሰሙኝ፣ አንደኛ የ generation ለውጥ ነው። የፖለቲካ ለውጥ ነው። የኢኮኖሚ ለውጥ ነው። ማደግ ነው። ይሄ አፍሪካን በሙሉ የሚቀይር የሚለውጥ ነው። ብዙዎች ከእንቅልፋቸው ነቅተዋል። የሚቀጥለው እንግዲህ ምንድን ነው ያለው? የቀይ ባህር ጉዳይ ነው። የቀይ ባህር አሰብ ይገባኛል ጉዳይ እንጸልያለን። ጠቅላይ ሚኒስትሩ 135 ሚሊዮን ሕዝብ ይዘን ለአንድ ሎክ አገር መሆን የለበትም። ያ ያለ አግባብ በነበሩ መሪዎች የተሸጠ ነው፣ አላግባብ ነው። ስለዚህ በፈቃደኝነት ሰጥቶ በመቀበል ወደብ ያስፈልገናል ብለዋል። በዛ ላይ ደግሞ ኃይለኛ እንቅስቃሴ እየተደረገ ብዙ የዓለም መሪዎች፣ መንግስታት እየደገፉት ነው። እዚህ ላይ የመጨረሻ አንድ ነገር ልንገራችሁ። በተለይ ኤርትራውያን ካላችሁ በእግዚአብሔር ስም እንድሰሙ ይፈልጋሉ። ይሄ ጦርነት በሰላማዊ መንገድ ሰጥቶ በመቀበል ብቻ ቢሆን ክብሩን እግዚአብሔር ይወስድ። ጦርነት ከተጀመረ በኢትዮጵያና በኤርትራ መካከል እመኑኝ አሰብን ብቻ አይዝም፣ አሰብን ብቻ አይዝም፣ ኤርትራንም ልታጡ ትችላላችሁ። የሚወራው የሚለውን ነው። ወገኖቻችን ናችሁ፣ ወንድሞቻችን ናችሁ። ፖለቲካና ጊዜ ነው ያለያየን። ለሁላችንም ምድሩ ይበቃል። ኢትዮጵያ አሁን ልታደርግ ያለው ነገር በአካባቢዋ ካሉት ሀገሮች የበላይነት የሚያሳይ ስለሆነ እስራኤል፣ አሜሪካን፣ ፈረንሳይ፣ እንግሊዝ በሙሉ ሀያላን ሀገሮች በጅቡቲ የተሰበሰቡት ኢትዮጵያ የባህር በር ካገኘች በሙሉ ሀያላን ሀገሮች ከኢትዮጵያ ጋር ናቸው። ይሄ ቅድም እንዳልኩት የፖለቲካ change ነው፣ ለውጥ ነው፣ የኢኮኖሚ ለውጥ ነው። አገሪቷ በኢኮኖሚ በጣም የምታድግበት ዘመን ነው። ይህን ያደረገው እግዚአብሔር ነው። ሰውን ሁሉ እንወዳለን። ስለዚህ ለሌሎቻችሁ በዓለም ውስጥ ላላችሁ የተበተናችሁ አሁንም ስለ ኢትዮጵያ ክፋት፣ እርግማን፣ መጥፎ ነገር የምታስቡ ወደ ልባችሁ ተመለሱ። አገራችሁ ነች። የበላችሁባት፣ የጠጣችሁባት፣ ያስተማራችሁ ነች። ፖለቲካ ቢመጣ ፖለቲካ ይሄዳል። አገር ትቆያለች። ትውልዱን እናስብ፣ ትውልዱን እናስብ። ስለዚህ ራዕይ የሌለው ሕዝብ ይገለበጣል ይላል የእግዚአብሔር ቃል። ራዕይ አለኝ ይላሉ ጠቅላይ ሚኒስትሩ። እነኚህን ስድስት ነገሮች በሚቀጥለው 6 ዓመት ውስጥ እፈጽማለሁ። የአሁኑ ተዘግቷል። የአባይ ጉዳይ ተዘግቷል። በውጪ ሆነው ማንም ቢሆን አገራችን ውስጥ የምናደርገውን እንዲህ አድርጉ የምትሉን ዘመን አብቅቷል። እኛ ራሳችን በራሳችን መምራት እንችላለን። ችግኞች እየተከልን ነው። በየዓመቱ ብዙ ስራዎች እየሰራን ነው። እንደገና ደግሞ እነኚህ ስድስት ነገሮች በፊታችን የሚፈጸሙ ስለሆነ በጸሎት እንድታስቡ፣ እንድትጸልዩ። ሁለተኛ የመጨረሻው በኢትዮጵያ ሕገ መንግስትም ሆነ በዓለም ላይ የዲሞክራሲ ምርጫ ሁለት term ነው ያለው፣ ሁለት ጊዜ ማለት ነው። 100% እርግጠኛ ሆኜ ልንገራችሁ፣ የሚቀጥለው ምርጫ ዶክተር አብይ ነው የሚያሸንፈው። የለም ሰው፣ የለም ሰው፣ ከልቤ ነው የምነግራችሁ። ስለዚህ ይሄንን እግዚአብሔር በልቡ ስላረጋገጠለት ነው እነኚህ ስድስት mega ፕሮጀክቶች በ6 ዓመት ውስጥ እፈጽማለሁ የሚለው። ስለዚህ በጸሎት በምንችለው እንደ እግዚአብሔር ሰዎች ነው፣ እንደ ፖለቲካ አይደለም። እንደ እግዚአብሔር ሰዎች ለሕዝባችን፣ ለምድራችን፣ ለትውልዱ እግዚአብሔር ስደትን በቃ። እነሆ የእግዚአብሔር አምላካችን ቃል ሚላል፣ ግብፃውያን ወደ አንቺ መጥተው ይሰግዳሉ ይላል የእግዚአብሔር ቃል። የግብፅ ታላላቅ መኳንንቶች ወደ አንቺ ይመጣሉ። ትንቢት ነው፣ የእግዚአብሔር ቃል ነው። ስለዚህ እኛ በአፍሪካ ቀንድ በሚሆነው እንጸልያለን። በሰው ላይ ክፋት የለንም። ከሰው ጀርባ የሚያሰራውን መንፈስ ብቻ ነው የምንቃወመው። በዛም ላይ ደግሞ የሐሰተኛ ነቢያትን ትንቢት እንቃወማለን። መጪው የጌታ ምጽአት ወንጌል የሚሰበክበት፣ ስለ ክርስቶስ ምጽአት የሚነገርበት ነው። ወገኖች ሆይ፣ ሰርተን በጉልበታችን እንድንበላ የጉልበታችንን ፍሬ ሊባርክ እግዚአብሔር እንግዲህ ዘመን መጥቶልናል በምድራችን። ስለዚህ ጌታ እግዚአብሔርን እናመሰግናለን። እስቲ የጠቅላይ ሚኒስትሩን ራዕይ እንመልከት። ምንድን ነው በ6 ዓመት ውስጥ እሰራለሁ ያሉት? እኛስ ምን አስበናል? ምንድን ነው ስለ ምድራችን ያለን? በጸሎትም በምንችለውም ከጎናቸው እንድንቆም በክርስቶስ ኢየሱስ ፍቅር እጠይቃችኋለሁ። ህልማቸው ራዕያቸው ምንድን ነው? እሱን እንመልከትና እንጨርሳለን።
በፍጥረት ጅማሬ በገነት የፈሰሰው ውሃ የጅረት ምድራችንን ሁሉ የከበባት አገኘን ያ የአዳም በረከት። ሳቂ ሳቂ ኢትዮጵያ ደስታሽ ይታይ፣ ቤቶችሽ ይብሩ በአባይ ፀሐይ። ምስጋና ላንቺ በአዲሱ
ክብር ሁሉ ለእግዚአብሔር ይሁን። መቼም እንግዲህ ሁላችንም እንደምናውቀው በሌላው አገር ሌሎቹ ሲያደርጉት የሚፈቀድ እኛ ስናደርገው ግን ለምን ሰው እንደሚከፋው ባላውቅም፣ ነገር ግን እግዚአብሔር ካስጀመረ እግዚአብሔር ያስጨርሳል። ኃይላችን ጉልበታችን እግዚአብሔር ነው። በቅርቡ ይሄ ያየነው ከ1000 ምናምን በርሜል በላይ ነዳጅ ድፍድፍ፣ እንደዚሁም ደግሞ የኒውክሌር ማብሰያ፣ እንደዚሁም ደግሞ የማዳበሪያ ፋብሪካ፣ እንደዚሁም ደግሞ ከአፍሪካ ግዙፉ ኤርፖርት በቢሾፍቱ already እየተጀመረ ነው። እዛ አካባቢ ስላለው በጣም በጣም ከተሞቹ ፈርሰው ልዩ ልዩ እየሆነ ነው። እንግዲህ የተለያዩ ነገሮች አሉ። ይሄ በእግዚአብሔር ችሎታ እንጂ በሰው ችሎታ አይደለም። እንግዲህ ምንድን ነው የምናየው? በአባይ ተምረናል፣ በግድቡ ተምረናል። አሁንም ከሰው የምንጠይቀው የለም። ማንም ቢመጣ አብሮን እንዲሰራ ፈቃደኛ እንደሆኑ ገልጠዋል ጠቅላይ ሚኒስትሩ በዘመናቸው። እኛ እንግዲህ ይህንን የምናገረው እኔ በዘመኔ ውስጥ በዘመናችን ውስጥ ይህን የምትሰሙ የእግዚአብሔር በጎ ፍቃድ ይሁን። እነኚህ የሚያሳድዱን፣ የሚጠሉን፣ የሚወጉን፣ ተቀጥረው ብዙ ክፉ ነገር የሚናገሩ የነሱ መኖር ነው እኛን ከፍታ ላይ ያወጣል። መከራና ችግር ወደ እግዚአብሔር ወደ ክርስቶስ ላለው ሰው መድረሻው ነው። ስለዚህ የሚያምፅ ያምፅ ተብሎ ተጽፏል እኮ። የሚያምፁ በአመፃቸው ይቀጥሉ። እግዚአብሔርን በመተማመን ግን የሚሄዱ የሚኖሩ ኃይላቸውን ያድሳሉ። እግዚአብሔር ማድረግንም መፈጸምንም የሚያደርግ እሱ ስለሆነ ክብር ሁሉ ለእግዚአብሔር ይሁን። ይህንን አሁን ያያችሁን ስድስት ፕሮጀክቶች እግዚአብሔር እንዲፈጽም፣ እግዚአብሔር የልባቸው መሻት እንዲያደርግ፣ እኛም በጸሎት በምንችለው ከጎናችን እንድንሆን 2018 በበረከት ተቀብለነዋል። ይሄ ለትውልድ በረከት ነው። በቃ ለትውልድ እግዚአብሔር እኮ እስራኤሎችንም ለ1000 ዓመት ባርካለሁ ብሏል እኮ። እርግማን ደግሞ እስከ 10 ትውልድ፣ 10 ትውልድ። አሁን እርግማን ተነስቷል። እርግማን አሁንም ቢሆን ጠላቶች የሉንም ማለት አይደለም ወገኖች። ወይ ግን የሚያሳዝነው ግን የገዛ ልጆቿ ሳያቆስሏት ሳያደሟት ያሳዝናል። ዓይናቸው እያየ ነገሮች አልቀው ተመስገን እንደማለት። እግዚአብሔር ሰው አለው። እግዚአብሔር በዓለም ላይ ያሉ ሰዎች አመስግነዋል። በእኛ የተነሳ እግዚአብሔር ተመስግነዋል። ክብር ለኢየሱስ ይሁን። ስለዚህ እህቶቼ፣ ወንድሞቼ በውጭም በውስጥም ያላችሁ ለዚህ ራዕይ ለዚህ ተልእኮ ጸሎት ያስፈልገናል። በተቻልነው ሆነን አገራችንን ከፍ ወዳለ ደረጃ፣ ሕዝባችን ከስደት በየበረሃው በየባህሩ እየሄደ ከሚሞት በአገሩ ላይ ለትውልዱ ስለሆነ ሁላችንም በጸሎት በምንችለው ቀኝ እጃቸውን እንድንደግፍ እንደ ክርስቲያን እንደዚህ አገልግሎት ይህንን ነው የምሰጣችሁ። ስለዚህ ክብሩን እግዚአብሔር ይውሰድ። ቅዱስና ሕያው ዘላለም ምስጋና ላንተ ነው። የሰጠህንን መልሰን እንሰጥሃለን። ጠቅላይ ሚኒስትራችንን ስለሰጠን፣ በውስጣቸው ስላስቀመጥከው ራዕይ፣ ይሄንንም ፈጽመው ይሄም አልቆ ዓለም እንዲገረም እንዲደነቅ እኛም እግዚአብሔርን እንድናመሰግን የሰማይ አምላክ ያከናውልልናል። እኛም ባሪያዎቹ ተነስተን እንሰራለን። ነገር ሁሉ ለበጎ እንደሚሆን ጌታ ሆይ የሚያሳድዱን የተለያየ መንገድ በኢትዮጵያ በሕዝቧ ላይ በኢኮኖሚዋ ላይ የተነሱትን ጥበብና ማስተዋል ስጣቸው። እኛ ጠላት የሰው ጠላት የለንም ጌታ ሆይ፣ ዲያብሎስ የዚህ ዓለም ገዢ ነው። ዘመኑን እንዋጃለን። አባት ሆይ የሰጠህንን በረከት መልሰን ላንተ እንሰጣለን። ባርክልን። የታሰበው ይሄ በኢየሱስ ክርስቶስ ስም የተፈጸመ በዘመናችን የምናየው ይሁን። ጠቅላይ ሚኒስትሩ ያሰቡት በስምህ ጸልየው በስምህ በአንተ አምነው ተሻግረዋልና አብረሃቸው ትሻገር ዘንድ ለሕዝባችን በረከት ይሆን ዘንድ ለአንተ አሳልፈን እንሰጥሃለን። ስላደረክልን ስለምታደርገውም ነገር እናመሰግናለን። ክብር በሰማይ ክብር በምድር ላንተ ይሁን። አብያተ ክርስቲያናትን ባርክ፣ አባቶችን ባርክ፣ ቤተሰብን ባርክ፣ ልጆችን ባርክ። ምድራችን የተባረከች ትሁን። ጥላቻ፣ ዘረኝነት፣ ክፋት፣ ምቀኝነት፣ በተለይ ይሄ የሚዲያ ትዕቢት እግዚአብሔርን የሚያሰድብ፣ ጌታ ሆይ አንተ እንዲሁ ወደኸናል፣ የወደድካቸውንም እስከ መጨረሻ ወዷቸዋል ተብሏል። ፍቅር ጥልቅ ነው። በዛ ፍቅር ሰውን ሁሉ እንወዳለን። አባት ሆይ ዘመናችንን፣ ጊዜያችንን፣ አገራችንን፣ ወንዙን፣ ሸንተረኑን፣ አባቶችን፣ እስራኤልን፣ መሪያችንንም ጭምር ለታመኑት እጆች አሳልፈን እንሰጣለን። ክብር በሰማይ ክብር በምድር ለአንተ ተጠቅልሎ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን።
እኛ ኢትዮጵያውያን ለምስጋና እጆቻችንን የዘረጋን፣ እኛ ኢትዮጵያውያን ለማመስገን መጣን አምላካችንን። እኛ ኢትዮጵያውያን ለምስጋና እጆቻችንን የዘረጋን፣ እኛ ኢትዮጵያውያን ለማመስገን መጣን አምላካችንን። እኛ ኢትዮጵያውያን ለምስጋና እጆቻችንን የዘረጋን፣ እኛ ኢትዮጵያውያን ለማመስገን መጣን አምላካችንን። እኛ ኢትዮጵያውያን ለምስጋና እጆቻችንን የዘረጋን፣ እኛ ኢትዮጵያ።
ቅዱሳኖች በሙሉ ስለነበረን ጊዜ ጌታን አመሰግናለሁ። እንግዲህ መልካም የመስቀል በዓል ይሁንላችሁ። እነሆ ቃሉ እንደሚል ለተቀበሉት በስሙ ለሚያምኑት ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ኢየሱስ ክርስቶስ ወደ ዓለም መጣ የሚለው ቃል የታመነ ሁሉም ሊቀበሉት የተገባ ነው። ኢየሱስ እርሱ ክርስቶስ ፍጹም ሰው ፍጹም አምላክ እንደሆነ፣ የስጋ ስራ ስጋ ነው። ስለ ስጋ አታስቡ። ስለ ስጋ ማሰብ ሞት ነው። ስለ መንፈስ አስቡ። ከቃሉ ከመንፈስ ተወለዱ። ማንም በክርስቶስ ኢየሱስ ቢሆን አዲስ ፍጥረት ነው። ይሄንን እያሰብን ቅዱሳኖች እንግዲህ ይሄንን ለሌሎች share በማድረግ 2018ን እናገልግል እናገልግል። ባለፈው ሳምንት ጌታ ኢየሱስ ሲባርካችሁ ከ100 ሰው በላይ ነው share አድርጋችሁ ያዳመጠው ስለ መጨረሻው ዘመን ምድር ወንጌል እንደምትሰብክ፣ ተፈጥሮች እንደሚሰብኩ፣ ዘመኑን እንድንዋጅ እግዚአብሔር ደግሞ ባደረገው እያመሰገንን አሁንም ነቅተን እንድንጠብቅ የጌታ ምጽአት ቅርብ እንደሆነ ለምድራችን፣ ለሕዝባችን፣ ለእስራኤል እርስ በርሳችንም እንድንጸልይ ጌታ ይህን ዘመን ሰጥቶናል። እግዚአብሔር በነገር ሁሉ ይባርካችሁ። ዘመናችሁ የተባረከ ይሁን። በክርስቶስ ፍቅር ወዳችኋለሁ። ይህንን share አድርጉልኝ። ተባረኩ።
ስለኔ ታርደሃልና ሞተሃል። ግብዣዬ የነፍሴ ፍሪዳ የፍቅር ራቴ ብሎኝ የምትልበት ኢየሱስ ሕይወቴ፣ የሕይወት እንጀራ፣ የዘላለም ስንቄ፣ የማልጠግብ ደስታ።